السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሉሉ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁኝ። እንዲሁም ደግሞ ሀሳብ አስተያየት ካላችሁ comment ላይ ብታስቀምጡልኝ ለሁላችሁም እመልሳለሁኝ። ዛሬም በአዲስ ነገር ተከስቻለሁኝ። እሱም ምንድነው? ሰሞኑን ዩቲዩብ ብትሉ ቲክቶክ፣ ሁሉም ቦታ ብትሄዱ በአጠቃላይ ለምለም አሊያም ደግሞ የተንቢ ቲዩብ ሆኗል። እናም በዚህ ጉዳይ ላይ ትላንትና live ገብቼ እንኳን እሰይ ደግ አደረገች ብዬ ነበረ። ብዙዎቻችሁ እንዴ ለምን እንደዚህ ትያለሽ? በጣም ትክክል አይደለሽም፣ እሷን ትክክል አይደለንም እያለን እንዴት ደግሞ አንቺ ደጋፊ ሆነሽ ትገኛለሽ ብላችሁኛል። የእናንተ ደጋፊ መሆንና አለመደገፍ የእናንተ ነው። እኔም ደግሞ በራሴ ትክክል ነኝ ብዬ አስባለሁኝ። እና ነገሩም በአጠቃላይ ይህን ያክል የሚተች አሊያም ደግሞ መነጋገሪያ መሆን የለበትም ነበረ። ሌባ ሌባ ነው። ሌባ ሌባ ነው። ሌባ ርቦትም ይሁን ተቸግሮም ይሁን ምንም ቢሆን መስረቁ ትክክል ሊሆን አይችልም። እኛ ደግሞ ኢትዮጵያውያን ነን። ማለት አንድ ኢትዮጵያዊት አሊያም ደግሞ አንድ ኢትዮጵያዊ እኛ ስናድግ ነው የምላችሁ። አሁን ላይ በጣም ነገራቶች ተቀያይረዋል። እናም ስናድግ ምን አገባኝን አናውቅም ነበረ። ይሄ የአከሌ ልጅ ነው፣ እኔ ስለሱ ምን አገባኝ ብለን ተብለን አላደግንም። ስህተት ስንሰራ ያየን ሁላ ቆንጥጦ ተቆጥቶ ነው ያሳደገን። የማን ልጅ ነው ኬት ነው ሳይባል። እናም ለምለም ያደረገችው ይህንን ነው። ይህ ደግሞ ብዙም ሊያስተች አይገባም። ሌላው በጣም ያስገረመኝ ነገር ለምለም በጣም ብዙ መልካም ነገሮችን ትሰራለች። እናም 30 ደቂቃ ሙሉ live ላይ ቁጭ ብላ መልካም ስትሰራ አንድ ቀን አመስግኗት አበረታቷት የማያውቅ ሰው ዛሬ ላይ 3 ደቂቃ በማይሞላ ቪዲዮ መተቸት፣ እሷን ማብጠልጠል፣ ትቆረጥ ትፈለጥ ማለት በየትኛው አግባብ ነው ትክክል ሊሆን የሚችለው? በየትኛውም አግባብ ብትመለከቱት ትክክል ሊሆን አይችልም። በመሰረቱ ያደረገችው ነገር ማለት ይህን ያክል የሚያስቆጣም ሆኖ አልታየኝም። እኔ የሚያስቆጣም አይደለም፣ እንደውም ትክክል ነው። እሷንና መሰሎቿን ልናበረታታ ነው የሚገባው። ሌብነት በጣም ኃጢአት ነው። በዛ ላይ ደግሞ ልጁ ሕፃን ነው። አስባችሁታል? ዛሬ ላይ ይህ ልጅ እንደዚህ ተቆንጥጦ ተገርፎ ተቀጥቅጦ ካልታረመ በስተቀር ነገ ከነገ ወዲያ እኮ ቢተው እኔ ምን አገባኝ ተብሎ ፖሊስ ምናምን ተብሎ ቢተው እኮ ምናልባት ሀገር ሊሸጥ የሚችል ልጅ ሆኖ ነው የሚያድገው። ስለዚህ ይህን ያክል መነጋገሪያ መሆኑ አስፈላጊ አልነበረም። ለምለምን የሚያስወቅስ ነገርም አላደረገችም። እንደውም ምናልባት እሷን ሊያስወቅሳት የሚገባው ያችን ብቻ እንዲህ ነካ ነካ ብቻ አድርጋው እዳውን ከፍላ ምናምን መተዋ ነው። ከዛም በላይ ነበረ መቀጣት የነበረበት ልጁ። ዛሬ ላይ እኮ ሀገራችን ላይ ሌብነት የተስፋፋው እኮ እኛ በተዘዋዋሪ መንገድ ሌብነት ይኸው አሁን በምትመለከቱት መልኩ ሌብነት ሌባን እኮ እየደገፍን ስለሆነ እኮ ነው እንዴ። በጣም እኮ ነው ሌብነት የተስፋፋው። እስቲ ማነው ሀገራችን ላይ ዘና ብሎ ምርጥ ስልክ ይዞ በሰላም ወጥቶ በሰላም የሚመለስ? የለም። ስልክ ይዘው ወጥተው በባዶ እጃቸው ነው ወደ ቤታቸው የሚመለሱት። ስልካቸው ተሰርቆ የራሳቸውን ስልክ በተዘዋዋሪ መንገድ የሚገዛበት ሀገር ላይ እኮ ነው ያለ ነው። እንግዲህ አስቡት፣ ስልካችሁን ተሰርቃችሁ ብር ሰጥታችሁ ለሰረቃችሁ ሌባ፣ እንግዲህ አስቡት፣ ለሰረቃችሁ ሌባ ብር ሰጥታችሁ ስልክ የምትቀበሉበት ሀገር። ሰሞኑን ነው እህቴ እንደዛ የሆነችው። ስልኳን ሰረቋት። ከሰረቋት በኋላ ደውላ ስትለምናቸው ስልኳ ላይ የምትፈልገው ብዙ ነገር ነበረ እና ደውላ ስትለምናቸው በቃ ይሄን ያክል ብር ስጪንና ስልክሽን እንመልሳለን። ከዛ ብሩና ስልኳን ነው የተቀባበሉት። ሌብነት በዚህ ልክ በጣም normal ነገር ሆኗል ሀገራችን ላይ በቃ በዚህ ልክ። ታዲያ ይሄ ለምለምን የሚያስወቅሳት ነገር ነው? ምናልባት የተዘረፍኩት እኔ በሆንስ ብላችሁ አስቡ። እንዴ እኛ እኮ በርበሬ እየታጠንን ትልቅ ሰው ሰደባችሁ ተብለን እኮ በርበሬ እየታጠንን እኮ ነው ያደግነው በጎረቤት። የሰረቀ በዛ ልክ መቀጣቱ ምንድን ነው ስህተቱ? ለዚህ እኮ ነው በየዕለቱ ሌባ የሚጨምረው። ለሌባ የሚገባው ቅጣት ስለማይሰጠው እኮ ነው። ህግ ቦታ ብላችሁ ተወስዶታላችሁ። ህግ ቦታ ላይ ወይ በማይረባ በዋስ ብለው ይለቃሉ፣ አሊያም ደግሞ ማረሚያ ቤት ይሉና ለአንድ ለ5 ወር ለምናምን ይከቷቸዋል። ድሮ ከነበሩበት ሌብነት በጣም አሻሽለው ሌላ ምርጥ የአሰራረቅ ዘዬ ተምረው ነው የሚወጡት እኮ ከእስር ቤት። እስቲ እስር ቤት ገብቶ ሌባ ሆኖ እስር ቤት ገብቶ ታርሞ የወጣ የሚያውቃል የለም። በብዛት እንደውም በጣም የተሻለ ሌብነትን ተምረው ነው የሚወጡት። ህዝቡ ግን በራሱ ልክ አሁን ለምለም እንዳረገችው በራሱ መቅጣት ቢጀምር ኖሮ ሌብነት በዚህ ልክ አይስፋፋም ነበረ።
እና ደግሞ ሰው መልካም ነገር ሲያደርግ ጭራሽ አትመለከቱም፣ አታዩ። ትንሽ ግን ስህተት ነው ብላችሁ ያሰባችሁት ነገር ሲሆን ያ ነገር ያ ሰው ያ ነገር ያስወቅሳል ብላችሁ ካሰባችሁ ግን ይሄው እንደዚህ ቪዲዮ በቃ ታዳርሱታላችሁ። ለምለም ትላንትናና ከትላንትና ወዲያ ለሚሰሩ ልጆች ሊስትሮ እየገዛች እየረዳች እንዲሰሩ እያደረገች እያበረታታች ነበር። ለጎዳና ልጆች፣ ለማይሰሩ ልጆች እንደዛ እያደረገች ነበረ። ያንን ማን ነው ገብቶ ያየላት? ስንቶቻችሁ share አድርጋችሁታል ያን ቪዲዮ? ትናንትና እሷን ብታበረታቱ ኖሮ አሁን የእሷ ስህተት ነው ብላችሁ ያሰባችሁትን ቪዲዮ እንዳሰራጫችሁት ያኛውን ቪዲዮ አሰራጭታችሁት ቢሆን፣ ሁላችንም ረድተናት ቢሆን፣ ሁላችንም አግዘናት ቢሆን፣ ቪዲዮውን አስፋፍተን ብዙ ሰው አይቶላት ቢሆን ኖሮ እኮ ምናልባት ያ ልጅ እንደዛ ሲሰርቅ አታዩትም ነበረ። ያ የጀመረችው መልካም ነገሯ በጣም ተስፋፍቶ በመላው ኢትዮጵያ ተዳርሶ አንድም ሌባ አንድም ቀማኛ አይኖርም ነበረ። ግን እንደዚህ አይነት ነገር እኛ ማበረታታት አንወድም። ሁሌም እኛ የምንወደው የሚሰሩ ሰዎችን በኩርኩም እያሉ እንዳይሰሩ ማድረግ፣ በጣም የሚችሉ ልጆችን በኩርኩም እያሉ እንዳይሰሩ በቃ ከጀመሩት መንገድ እንዲቆሙ ማድረግ። ሁሌም ጥረታችን እንደዛ ነው። ለምን ለምን በፍጹም ይሄ መሆን የለበትም። የእውነት እንዴ አሁን እኮ ለምለም ላይ በቃ ትፈለጥ ትቆረጥ፣ አላህ በላይ ያውርድባት፣ አላህ መሃን ያድርጋት ብላችሁ ስትሉ በጣም ነው የሚያስደነግጠው። እንዲህ ይቺ ልጅ እውነት አሁን ያደረገችው ነገር እንደዛ የሚያስብል ነው? ለምንድን ነው ሁሌ የሰዎችን ስህተት ብቻ የምንፈልገው? በተለይ ትንሽ በቃ ገነው የሚወጡ ሰዎች ሲሆኑ የነዛ ሰዎች መልካም ነገርን ከማበረታታት ይልቅ ያን ሰው እንዴት አድርጌ ነው የምጥለው፣ በቃ ያን ሰው እንዴት አድርጌ ነው የምተቸው፣ እሱን ነው የምንፈልገው። እስቲ የትኛው YouTuber ነው እኔ ጥሩ ብር ተከፍያለሁኝ ብሎ የሚነግረን? የትኛው YouTuber ነው ከተከፈለው ብር ላይ እንደዚህ መልካም ነገርን የሚሰራ? የለም። አብዛኛዎቻችን ስግብግቦች ነን። ለምለም ግን ትለያለች። ለምለም ትለያለች። ለዚህ ነው ልትጥሏት ያሰባችሁት። ለዚህ ነው የእሷን ስህተት ፈልጋችሁ አሁን እንደዚህ ሀገር እያዝልን እያላችሁ ያላችሁት ባልሰራችሁ ስህተት። እንዴ ጭራሽ በአደባባይ ሌብነትን ማሞገስ፣ ኧረ ነውር ነው፣ የእውነት ነውር ነው። እውነት ደስ አይልም። እንዴ ልጁ በዛ ላይ ህፃን መሆኑን እናንተ እንዴት ህፃን ሆኖ ልጅ ሆኖ እንደዚህ ይሆናል ያላችሁት? እንደውም ልጅ ስለሆነ ነው በደንብ መቀጣት ያለበት። የምን ህግ ነው? ምናልባት እኮ ያ ልጅ ፖሊስ ጋር ቢሄድ ወይ በኩርኩም ብለው ይለቁታል፣ ተመልሶ እዛው ቦታ ነበር የሚገኘው። ለምለም ግን ተገቢውን ቅጣት ነው የሰጠችው። አንዳንድ ፍርዶች አሉ ከሰዎች የማንጠብቃቸው፣ ለህግ የማንሰጣቸው፣ ግን ራሳችን የምንፈርዳቸው አይነቶች፣ ልክ እንደዚህ አይነት ነገሮች። ዛሬ ላይ እኮ እንደ ትላንት እንደ እናቶቻችን እኮ ይሄ ያከሌ ልጅ ነው እኔ አያገባኝም ምናምን ባይሉ ኖሮ እኮ ማለት ነው እንደዚህ አይነት ትውልድ አናፈራም ነበረ። እንደዚህ አይነት ትውልድ አይፈራም ነበረ። ግን በምን አገባኝ ተውጠናል። በቃ የማንን ልጅ ማን ይመታዋል? ካጠፋ ይመታ፣ ይቀጣ። እና አጉል አዛኝ ለመሆን እንዳትሞክሩ። እውነት በአደባባይ ግን ሌብነትን መደገፍ ነውር ነው። ሌብነትን በአደባባይ እንደዚህ መደገፍ በጣም ነውር ነው። ሌላው እንዴት እየቀረጸች እንደዛ፣ እሷ አልቀረጸችም። ምናልባት እሷ በዛ ሰዓት ቪዲዮ እንደሚቀረጽ ራሱ አታውቅም ነበረ። ቸሩ ነው የቀረጸው። እሱም ለክፉ ብሎ አይደለም እንዴ። በነገራችን ላይ ለምለም በጣም ልጁን እኮ አልመታችሁም። ዝም ብላ ነካ ነካ ነው እኮ ያደረገችው። ግን ከኋላው ይዘውት የነበረውን ፍልጥ አይታችኋል። እቃ ተዘረፍኩኝ ብሎ ያለው ሰውዬ የያዘውን ፍልጥ አይታችኋል። ለምለም እንደዛ አድርጋ ይሄን ልጅ ባታድነው፣ የሰረቀውን ነገር ባትከፍልለት ኖሮ ሁሉም ነበር የወጣ የወረደ ነበር የሚቀጠቅጠው የነበረው። እንዴት ነው የለምለም ነገር ሲሆን በጣም የጎላባችሁ? ለለምለም ጊዜ በጣም ጎልቶ ታይታችሁ፣ በጣም ታያችሁ። በቃ ጎላባችሁ ነገሩ። እኔ በጣም ትገርሙኛላችሁ፣ ወረቢ በጣም ነው የምትገርሙኝ። ግን እንደዚህ አይነት በቃ ሰዎችን ለመጣል፣ ሰዎችን ወንጀለኛ ለማድረግ ምናምን በምትሯሯጡት መልኩ ግን ሰዎች መልካምም ሲያደርጉ በዛ ነገር ልታበረታቱ ብትሮጡ ኖሮ፣ ብንሮጥ ኖሮ ዛሬ የት በደረሰ። ግን አናቀበትም። ሁሌም ሰዎችን ለመተቸት ጊዜ ነው በቃ ቪዲዮ ምናምን የምናሰራጨው፣ ለመሳደብ ጊዜ። ለዚህ እኮ ነው የማያልፍልን። ለዚህ እኮ ነው ሰው ማንሆነው። ለዚህ እኮ ነው ሀገራችን ላይ በቃ የት ይደርሳሉ ያልናቸው ልጆች በአጭር ተቀጭተው የምናገኛቸው። ለዚህ እኮ ነው። እና ሌብነትን ግን በአደባባይ መደገፍ በጣም ነውር ነው። አሁንም እደግምላችኋለሁ፣ ለምለም ያደረገችው በጣም ተገቢውን ነገር ነው። በጣም ተገቢውን ነገር። በቃ እኔም ብሆን ምናልባት ከዛም በላይ ላደርገው እችል ነበረ። እንዴ የሰረቀ እኮ የእጁ ይቆረጥ የሚባል እኮ የሸሪያ ሕግ አለ። ይህን አታውቁም እንዴ? ይህንን አታውቁም?
ርቦት ሊሆን ይችላል፣ እንዲሁ ሊሆን ይችላል። እንዲያም ሆነ እንዲህ በፍጹም ሌብነት መፍትሄ ሊሆን አይችልም። ይህንን ደግሞ አሁኑኑ ነው ይሄ ልጅ መማር እያወቀ ማደግ ያለበት። በጣም አጉል አዛኞች ነን አላችሁ እኮ ትናንትና የጎዳና ልጆች የሚበሉት የሌላቸው ልጆች ሊስትሮ ተሰርት ምድር አሰርታ ስታከፋፍል የት ነበራችሁ? ያኔ ለምን አንጀታችሁ እንደዚህ አልተንሰፈሰፈም? እና በፍጹም የምታነሱት ሀሳብ ራሱ ተገቢ አይደለም። እውነት ተገቢ አይደለም። ሆን ብላችሁ እሷን ለማሸማቀቅ፣ እሷን ለመጣል፣ እሷን መጥፎ ለማድረግ የምታረጉት ጥረት ነው እንጂ እውነት ለልጁ አዝናችሁ አይደለም። እውነት ለልጁ አዝናችሁ አይደለም። ለልጁ አዝናችሁ ቢሆንማ ኖሮ ትናንትና እንደዚህ አይነት ልጆችን ስትረዳ ትመለከቱ ነበረ። እሱን እንደዚህ ታራግቡት ነበረ። እና በጣም የምታደርጉት ነገር ተገቢ አይደለም። በጣም ተገቢ አይደለም። አውቃለሁ እኚህን ቪዲዮ ስትመለከቱ ልትሰድቡኝ ትችላላችሁ፣ ምናምን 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 እንደፈለጋችሁ ማለት መብታችሁ ነው። ግን እኔ የተሰማኝን ነው የተናገርኩት። በነገራችን ላይ እኔ ማንንም ለማስደሰት ብዬ አይደለም፣ ለማንም ለማሽቃበጥም ብዬ ሳይሆን የልቤን እውነት ነው የተናገርኩት። የልቤን እውነት ነው የተናገርኩት። እና ሰዎችን ግን ሆን ብሎ ለመጣል፣ ከፍ እያሉ የሚሄዱ ሰዎችን ሆን ብሎ እየተከታተሉ እነሱን ለማሸማቀቅ ምናምን የምንሄደው ነገር ግን ተገቢ አይደለም። በተለይ ቲክቶክ ላይ ያላችሁ ተራጋሚዎች እናንተ ማን ሆናችሁ ነው እሷን የምትረግሟት? ምድር አሽቃባጭ አልላችሁም። ምክንያቱም እኔ መሳደብ አልወድም። እና ግን ብቻ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁኝ። ስደቡኝም ምንም በሉኝ ብቻ comment ላይ ያው እመልስላችኋለሁኝ። ያው ለስድብ ምላሽ አልሰጥም፣ ግን በተገቢው መልኩ ሀሳባችሁን ከገለጻችሁ እኔም እመልስላችኋለሁኝ። ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ።